KG ጀምሮ እስከ ዩኒቨርሲቲ ድረስ ግራ አንጎልን activate የሚያደርግ እንጂ ቀኙን አይደለም። ቀኙ ራዕይ ተመስጦ ብዙ ነገር የሚያከናውን ነው። አዋቂ ያለ እንጂ ጠቢብ የለም። ጠቢብ ለመሆን ኩላሊትሽ ላይ ያለውን ማስተዋል፣ ልብሽ ላይ ያለውን ጥበብ፣ አንጎልሽ ላይ ያለውን እውቀት ማስተባበርና ማዋሃድ ማሰናሰል ስትችይ ነው አንቺ ጠቢብ የምትባየው። Brain ኣችን ለእውቀት መቀመጫ ነው። ልብ ደግሞ የጥበብ ነው። ኩላሊት ደግሞ የማስተዋል ነው። ሁለት አይነት ሰዎች አሉ። አንዳንዶቹ ባትሪያችንን low አድርገው ኃይላቸውን አጥተው እኛን የሚያሳጡን አሉ። ሁለተኛ ደግሞ energy ያቸው ከፍ ብሎ እኛን ከፍ የሚያደርጉ አሉ። ነፍስ ታውቃለች። ነፍስ ስለምታውቅ ያን ሰው ከእግዚአብሔር ሊለይ የሚመጣ አንድ የሆነ ክፉ መንፈስ የተጫነው somebody አለ፣ እየመጣ ነው። ያን ጊዜ ልቡ ነው የሚታወከው ቀድሞ። ትልቅ ርዕሰ ጉዳይ ነው ዛሬ የምናነሳው። ብዙዎችን ያነቃል ብዬ አስባለሁ ይሄ ርዕሰ ጉዳይ፣ ምክንያቱም ከሶስቱ የማሰቢያ አካሎቻችን አንዱ ስለሆነ እና ጠንካራውም ስለሆነ ነው። በኢትዮጵያ ሊቃውንት ሶስት የማሰቢያ ቦታዎች አሉ። እንደ ሳይንሱ አይደለም፣ ትንሽ ለየት ይላል። አንደኛው ሆድ ዕቃ ነው፣ ኩላሊት ወይም አንጀት አካባቢ ነው። ሁለተኛው ልብ ነው። ሶስተኛው ናላ ወይም brain ኣችን ነው። ስለዚህ ምን የሚባል አባባል አለ? ከአባባሉ ጀምሬ በጣም እየተነተን ነው እንሄዳለን። ኩላሊት ያጤሰው፣ ልብ ያመላለሰው፣ ናላ ያወረሰው ትልቅ አባባል ነው። ኩላሊት ያጤሰው ማለት ሆድ ዕቃ አካባቢ ነው። ልብ ያመላለሰው መካከለኛው ነው። መጨረሻ ላይ ጫፍ ላይ የሚገኘው ናላ ያወረሰው ይባላል። ስለዚህ ይሄኛውን ለማጤስ፣ ይሄን ለማመላለስ፣ ይሄን ለማውረስ አድርገዋል። ይሄ ትልቅ አባባል ነውና ሶስቱ ይገናኛሉ። አንዱ የአንዱ ማንጠሪያ፣ አንዱ የአንዱ መለያ ነው። በመሰረታዊ ነገሩ አራት ባህሪያት አሉ። እሳት፣ ውሃ፣ ነፋስ፣ መሬት። ኃይልም አላቸው። ጠባያቱም ኃይሎቹም አዎንታዊና አሉታዊ ነገርን በሰውነታችን ላይ ያሳድራሉ። ስለዚህ የሰው ሆድ ዕቃ የሚመራው በውሃ ባህሪ ነው። አሁን ሆድ ዕቃ አካባቢ ላይ ስላለን ነው። በቀመረ ፊደል ትምህርታችን በፊደል መ ወይም ማይመ እንወክለዋለን። ያ ሰፊ ትምህርት ነው፣ ወደዛ አልገባም። ደረታችን የሚመራው ሳምባችን አካባቢ ነፋስ ነው፣ እስትንፋስ አካባቢ ነው። ጭንቅላታችን የሚመራው በእሳት ባህሪ ነው በመባል ወይም በዚህኛው አይነት ነበልባል ባላት በሰ ይወከላል። ይሄ በአ ይወከላል፣ ይሄ በመ ይወከላል። እዚህ ውስጥ ዝርዝር ውስጥ ባንገባም፣ ነገር ግን ሶስቱ ትልልቅ ነገሮች ማረፊያ እንደሆኑ እንረዳለን፣ እናውቃለን። ለምሳሌ የ brain ኣችንን ወይም የአንጎላችን የልባችንን መጨረሻ ኩላሊት ላይ ስንወርድ አንጎል ዋናው ማዕከል ነው። እንደምናውቀው ምክንያታዊ ሊሆን ይችላል፣ ትንተና ይወዳል፣ እቅድ ማውጣት ይወዳል። ስለዚህ more ትኩረት የሚሰጠው ከእውቀትና እውቀት ጋራ ነው። ቀኝ ክፍል አለው፣ ግራ ክፍል አለው። ግራ ክፍል more ከቋንቋ ጋራ ከትንተና ጋር ይያያዛል። ቀኙ ደግሞ ከተመስጦ ከራእይ አካባቢ ጋር ይያያዛል። ሁለቱን እግዚአብሔር አምላክ corpus callosum በሚባል ትልቅ ወፍራም የነርቭ መዋቅር አዋቅሯቸዋል። ስለዚህ ሰው ስጋዊነትን መንፈሳዊነትን አስተባብሮ እንዲኖር የእግዚአብሔር ፈቃድ ስለሆነ ማለት ነው። እና ከአራቱ ባህሪያት በእሳት ባህሪ ይወከላል። በጣም በብዙ ኒውሮኖች የተዋቀረ ነው። Brain ኣችንን ዛሬ ስለማናነሳ እናልፈዋለን። ሁለተኛው ልብ ነው። ልብ more ከስሜት ጋር ይያያዛል፣ ከጥበብ ጋር ይያያዛል፣ ከፍቅር ጋር ይያያዛል፣ ከርኅራሄ ጋር ይያያዛል፣ ከድፍረት ጋር ይያያዛል፣ ከህሊና ጋር ይያያዛል እና ይሄ center ላይ ነው፣ ሚዛን ሆኖ ይገለጻል። ስለዚህ ይሄና ልብና brain ደግሞ በ point one hertz ይገናኛሉ። ይሄ አንደኛው የጥበብ ማዕከል ነው። ሶስተኛው ሆድ ዕቃችን ነው። ሆድ ዕቃችን ነው ትልቁ ክፍል ይሄ ነው ዛሬ የምናነሳው። ኩላሊት ልንል እንችላለን፣ ወይም አንዳንዴ አንጀት ልንል እንችላለን። ትልቁ አንጀት፣ ትንሹ አንጀት ሊሆን ይችላል እና ሆድ ዕቃ አካባቢ gut የሚባለው አጠቃላይ ክፍሉ አሁን ያነሳሽው ሀሳብ ነው እና የሚመራውም በውሃ ባህሪ ነው። ደረት በነፋስ ወር በአየር፣ ይሄኛው በእሳት፣ ይሄኛው በነፋስ፣ ይሄኛው ደግሞ በውሃ ባህሪ እና ሆድ ዕቃችንም almost 75% ውሃ ነው። ይሄን ነገር በደንብ ለመረዳት ትንሽ ተንተን ባድረገው መልካም ይመስለኛል፣ በደንብ ግልጽልጽ ለማድረግ። እና ውሃ በሁለት መልኩ ሊገለጽ ይችላል። አንድ የተረጋጋ ውሃ አለ፣ እርግት ያለ ውሃ። ሁለተኛው ደግሞ በጣም ብዙ storm ያለው፣ ነፋስ ያለው፣ ማዕበል ያለው፣ ወጀብ ያለው ያልተረጋጋ ውሃ አለ። ስለዚህ በውሃ አንጻር የተረጋጋ ውሃ አለ፣ ሁከት ያለበት ውሃ አለ። በተመሳሳይ መልኩ አንጀታችንና ኩላሊታችን አካባቢ ጸጥ የሚያደርግ፣ የሚያሳርፍ፣ በደስታ የሚመላ ስሜት አለ።
በአንጻሩ ደግሞ ልክ እንዳልተረጋጋ ውሃ ንውጽውጽ የሚያደርግ ስሜት አለን እያንዳንዳችን። ይሄ ደግሞ እኔ አንድ ቦታ ገልጬዋለሁ። ከእኛው በእኛው ለእኛው የሚል አባባል አለኝ። ከእኛው የሚመነጭ በእኛው አካል የሚሰማ ለእኛው ነው መልእክቱ፣ ለሌላ አይደለም። የራሴ የሆድ ዕቃዬ የኩላሊቴ የአንጀቴ ስሜት ለእኔው ነው፣ በእኔው ነው፣ ከእኔው ነው፣ ለሌላ አይመለከትም። ትልቅ የሆነ የማስጠንቀቂያ ደወል ሆኖ የሚሰማ ድምፅ ነው። ስለዚህ ቅድም እንዳልሽው አንጀቴ የተንሰፈሰፈ ትያለሽ፣ ይሰፈሰፋል ማለት ነው። ሆዴን ባርባር አለው መረባበሽ ሊሆን ይችላል። አንጀቴ ታወከ ትላለች አንዲት እናት። ምን ሊመጣ ይሆን ወይም ሊመጣ ይሆን ይላል፣ ይታወክ ይችላል። ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ይባላል። እንግዲህ ሆዷ ወይም አንጀቷ ምግቧ እና የሆነ የመውደድ ነገር አለ። ከአንጀቴ ነው ይላል አንድ ሰው፣ ከአንጀቴ ነው፣ ከአንዳንዴ ከልቤ ነው ሊል ይችላል። እንደያመጣጡና አንጀቴ ተላወሰ ሊል ይችላል። እና ስሜቱ እዚህ አካባቢ ነው በጣም የሚሰማው። ምክንያቱም ውሃ ነው፣ ንውጽውጽታ ነው፣ restless ነው። አንዳንዴ ግን ከራስ ፀጉርሽ ጀምሮ እስከ ትከሻሽን ሊወርሽ ይችላል ስሜቱ ወደ ላይ፣ ምክንያቱም ኩላሊት ከአንጎል ጋራ ስለሚያያዝ ማለት ነው። ስለዚህ ይሄ ትልቅ የማስተዋል center አድርጎ እግዚአብሔር ለእያንዳንዱ ሰው የሰጠው ትልቅ የማስተዋል ቦታ ነው ማለት ነው። ስለዚህ ስለ ትልቁ የሰውነት ክፍላችን ነው እያወራን ያለ ነው እንጂ ስለ ምግብ መፍጨት መድቀቅ አይደለም። ከፍ ወዳለው ደረጃ መውጣት አለብን። ዳዊት ይገርመኛል። በመዝሙር 25 በቅንፍ 26 ቁጥር 2 ላይ አቤቱ ፈትነኝ መርምረኝ ካለ በኋላ ኩላሊቴንና ልቤን ፈትን ይላል። እግዚአብሔር ልብና ኩላሊትን ይመረምራል ይላል አይደለ? ስለዚህ የሚመረመር ነው ማለት ነው። ዳዊት ልቤንም ኩላሊቴንም ፈትን አለ፣ brain ኤን ብቻ አላለ። ስለዚህ ኩላሊት እንደውም በኢትዮጵያ ሊቃውንት እይታ በግራና በቀኝ በሁለት ወገን የሚገኝ ክብ እንክብል የባህሪ ሚዛን ሁለትነት ትክክልነት ያለው ይሉና ሌላ ሁለተኛ ግብሩ ግን የፍትወት መነሻ ነው። ራሱ sexuality ን ያነሳሳል ይሄ ቦታ። እንግዲህ ከማስተዋል ደግሞ ይዘልና የጾታዊ ግንኙነት ፈቃድ ማነሳሳት ልክ እንደ ውሃ ነው ማለት ነው። የሚያቀብጥ የሚያናውጥ የስጋዊ ስሜትም መነሾ ሆኖ ይገለጻል ይሄ ቦታ። ስለዚህ አንድ ነገር ሆኖ ግን ብዙ ነገርን ማከናወን የሚችል ነው። ስለዚህ ማስተዋል ረቂቅ ምክር ውስጡ አለ። ትልቅ ጉዳይ ነው ያነሳሁት። ማስተዋል ረቂቅ ምክር ወይም ውሳጣዊ ነገርን ይይዛል፣ የውስጥ ውስጥ ነገርን ይይዛል እና ስለዚህ brain ኣችን ለእውቀት መቀመጫ ነው፣ የእውቀት መጋዘን ነው። አንጎልሽ፣ አንጎሌ፣ የሁላችንም አንጎል። ልብ ደግሞ የጥበብ ነው። ኩላሊት ደግሞ የማስተዋል ነው። ስለዚህ ማስተዋል፣ ጥበብና እውቀት ማለት ነው። ሶስት center ኦች አሉን ማለት ነው። Center of intelligence አለ። ስለዚህ አሁን ስንቱን ተጠቅመናል እያየነው እንሄዳለን። እና ድሮ ሳይንሱ አንጎል ብቻ ሲል ነበር የኖረው ረጅም ጊዜ አሰልቺ በሆነ መልኩ አንጎል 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 አንጎል፣ ልብና ኩላሊትን ዘንግቶት ነበረ በተወሰነ መልኩ። አሁን ነው የመጣው እንጂ ድሮ brain ስለ brain ነበረ የሚወራው። ለምሳሌ ባለሶስት ጎማ ተሽከርካሪ መኪና አለቻል ባጃጅ። በአንድ ጎማ ብትነዳ ምን ልትሆን ትችላለች ብለሽ አስቢ። ግልብጥብጧ ነው የሚወጣው አይደል? መነዳትም አትችልም፣ ብትጀምርም ትገለባበጣለህ። ስለዚህ ሰው ኩላሊቱን ልቡንና ጭንቅላቱን ካልተጠቀመ እንደዛ አይነት ሰው ነው የሚሆነው። ዓለሙ እንደውም ከአንጎልም ለይቶ የግራ አንጎሉ ላይ ነው ስራ የሚሰራው። ከ KG ጀምሮ እስከ ዩኒቨርሲቲ ድረስ ግራ አንጎልን activate የሚያደርግ እንጂ ቀኙን አይደለም። ቀኙ ራዕይ ተመስጦ ብዙ ነገር የሚያከናውን ነው። ስለዚህ ሄዶ ሄዶ መጨረሻ ላይ ego በርትቶበት ኒውክለር ሰርቶ እርስ በርስ ነው የሚተላለቀው። ስለዚህ አዋቂ ያለ እንጂ ጠቢብ የለም። ጠቢብ ለመሆን ኩላሊትሽ ላይ ያለውን ማስተዋል፣ ልብሽ ላይ ያለውን ጥበብ፣ አንጎልሽ ላይ ያለውን እውቀት ማስተባበርና ማዋሃድ ማሰናሰል ስትችይ ነው አንቺ ጠቢብ የምትባየው። ከዛ ውጭ አዋቂ ትሆኛለሽ እንጂ ጠቢብ ልትሆኝ አትችይም። እግዚአብሔር ግን ሶስቱንም እንድናስተባብር አድርጎ ፈጥሮናል። ለዚህ ነው ኩላሊት ያጤሰውን ልብ ያመላለሰው ናላ የወረሰው የሚል ኢትዮጵያዊ የጥበብ ቃል ያለው። አሁን አሁን ደግሞ ሳይንሱም እንዳልሽው እያደገ ሲመጣ በሶስቱ መካከል ያለውን ግንኙነት አወቀ። ለምሳሌ በሆድ ዕቃሽ ላይ ወይም በአንጀትሽ ወይም በኩላሊትሽ አካባቢ ያለውን ማስተዋል እና አንጎልሽ ላይ ያለውን እውቀት የሚያስተሳስር ባለ ሁለት አቅጣጫ የግንኙነት መረብ አለ። ይሄ እንግዲህ gut brain axis ይባላል።
እሱ የሚያገናኛቸው ነገር
አዎ፣ አንጀትሽን ወይም ኩላሊትሽን ከ brain ሽ ጋር የሚያገናኝ ዘንግ አለ። ይሄ እንግዲህ እግዚአብሔር በተፈጥሮ ለሰው ልጅ የሰጠው ነው። ደስ ይላል። እንደ ሚዛን ማለት ነው። ሚዛን፣ ሶስት ሚዛኖች የተያያዙ ናቸው፣ አገናኝ ያላቸው ማለት ነው። እና የሚገርመው ይሄ አውታር ከ100 እስከ 500 ሚሊዮን የነርቭ ሴሎች አሉት። በጣም ብዙ እኮ ነው። ከ100 500 ሚሊዮን የነርቭ ሴሎች አሉት። ባይሆን ከ spinal cord ም ይበልጣል። ቢያንስ ያ ወደ 100 ሚሊየን ኒውሮኖች ነርቮች ነው ያሉት። ይሄ ግን እስከ 500 ሚሊየን የሚጠጋ ነርቭ አለው። በተናጠል የምግብሽን መፈጨት ይቆጣጠራል brain ን ሳይፈልግ። ይህ እኮ በጣም የሚገርመው ነው። አሁን ልብም አሁን የተረጋገጠው ብቻውን ማሰብ ይችላል። ይሄም second brain ተብሏል፣ ይሄም second brain ተብሏል። ድሮ ብቻቸውን መከወን ይችላሉ፣ ተዋህደውን መከወን ይችላሉ። ስለዚህ በልዩነት ውስጥ አንድነት፣ በአንድነት ውስጥ ልዩነት አለ ማለት ነው። ስለዚህ ትንሽ ማብራራት ያስፈልጋል። አንጎል እንደውም ወደ እርሱ ከሚልከው signal ወይም ምልክት በላይ እርሱ ወደ አንጎል ሊልክ ይችላል። ይሄም መታወቅ አለበትና ከ30 በላይ የተለያዩ የነርቭ አስተላላፊዎችን ይሄ ቦታ ያመነጫል። ለምሳሌ serotonin ሊያመነጭ ይችላል ወደ 90%። ያ ደስተኛ እንድትሆኝ ያደርግሻል። አሁን ትንሽ ወደ ሳይንሱ እናስጠጋው በማለት ነው እንጂ የጥንቱን ነው ዛሬ ማቅረብ የምፈልገው። ደስተኛ የኒውሮን አስተላላፊ ሊያመነጭ ይችላል። 50% ደግሞ ዶፓሚን ሊያመነጭ ይችላል። ማን ጊዜ ተነሳሽነት ምናምን reward ምናምን ይሰማሻል። Exactly። ደግሞ እንደገና gamma amino butyric acid ሊያመነጭ ይችላል። ያ ደግሞ መረጋጋት፣ እርጋታ፣ እርግት የምትይበት አይነት ስክን፣ በጣም ጥሩ። እንደገና የሚያገናኝ የ vagus nerve አለ። የ vagus nerve በጣም ይገርማል። ከ10ኛው እንግዲህ የራስ ቅል ነርቭ ሲሆን ምንን ያገናኛል መሰለሽ? ኩላሊትን፣ ልብን፣ brain ን ያገናኛል። ይሄ እንግዲህ እግዚአብሔር የሰጠው ነው። ስለዚህ የልብ ምትሽን አሁን አንዳንዴ ልብሽ ይመታል፣ አተነፋፈስሽን፣ የምግብ መፈጨትሽን፣ ስሜትሽን ሁሉ ሊቆጣጠር እንግዲህ የተሾመ ነው ማለት ነው። የተሾመ ነው። ስለዚህ አንጀታችን አካባቢ ወደ 100 ትሪሊየን በላይ ረቂቅ ተዋሲያን አሉ። ምግባችንን ያዋህዳሉ፣ በሽታ አምጪ ተዋሲያንን ይከላከላሉ፣ የነርቭ ስርዓቶቻችንን ያዋህዳሉ። ስለዚህ የዚህ አለመመጣጠን ጭንቀት ሊመጣ ይችላል። አይምሮሽ ፍዝዝ ማለት ነገሮች ሊመጣ ይችላሉ። ጭጋግ ነገር ሊኖር ይችላል እና ብቻ እግዚአብሔር ባወቀ ለሰው ልጅ ይህንን ኃይል ሰጥቷል። ረቀቅ ወዳለው ጥበባዊ ትምህርት ብገባ በዚሁ አንጻር ሰው እንደ መቅደስ ይታያል። ይሄ እንግዲህ ለቀመር ተማሪዎች ብቻ ማስተምረው ነው፣ ዝርዝር ውስጥ ስለማልገባ። ሰው ይሄ ለምሳሌ ለሙሴ ሲና ተራራ ላይ ሶስት ክፍል ያላት የብርሃን ድንኳን አሳይቶት በዛ አምሳል ስራ ብሎት ሰርቶታል። የመጀመሪያው ክፍል አደባባይ ይባላል። ሁለተኛው ክፍል ቅድስት ይባላል። ሶስተኛው ቅድስተ ቅዱሳን ይባላል። አደባባይ ላይ አብዛኛው ጊዜ የመስዋዕት ስርዓት የሚከናወንበት አካባቢ ነው፣ የሚታጠቡበት ቦታ ነው። 20ው ክፍል ግን ቅድስት ይባላል። ሁለተኛው ክፍል ነው። እዛ ሰባት branch ያለው ወይም አይጹቅ ቅርንጫፎች ያሉት መብራት አለ። የዕጣን መሰዊያ አለ። 12 ህብስቶች አሉ። ሶስተኛውና ሊቀ ካህናቱ ብቻ በዓመት የሚገባበት ቅድስተ ቅዱሳን ታቦተ ጽዮን፣ የአሮን በትርና መሶበ ወርቅ አሉ እና ኪሩቤል ክንፋቸውን ዘርግቶ የስርየት መክደኛ። ያ በእኛ ትምህርት መቅደሱ ስለሆነ እግዚአብሔር ያ ስርዓት ለምሳሌ የአደባባይ ስርዓት ሆድቃችን ላይ አለ። የቅድስቱ ስርዓት ልባችን ውስጥ አለ። የቅድስተ ቅዱሳን ስርዓት በሙሉ አንጎላችን ላይ አለ። ያ ሰፊ ነገር ነው፣ ሰፊ ምስጢር ነው። እያንዳንዱ ደም ስር ይቆጠራል፣ ይተነተናል። እዛ ውስጥ አልገባም። ስለዚህ ይሄኛው የአደባባይ ስርዓት የሚከናወንበት ተብሎ ይታሰባል። ማስተዋል ልብ ላይ፣ ጥበብ አንጎል ላይ፣ እውቀት። ስለዚህ ኩላሊት ያጤሰው፣ ልብ ያመላለሰው፣ ናላ ያወረሰው ተብሎ ይገለጻል። ስለዚህ ይሄኛው በቋንቋ አያስብም፣ እንደ አንጎል አይደለም። የሆድ ዕቃሽ በቋንቋ አያስብም፣ በቀላሉ ደግሞ አይፋታሽም፣ ደግሞ አይዋሽም። አዎ፣ trust your intuition ይላሉ ፈረንጆች፣ ስሜታቸውን መከተል። ግን ትክክለኛ ስሜት ነው አይደለም የሚለውም በኋላ ልብ አመላልሶት፣ ናላ ወርሶት፣ ተንትኖት፣ አመስጥሮት ሊያቀርበው ይችላል።
በምን መለየት ይችላል ያ ሰው?
ለምሳሌ አደጋ የሚፈጠር ከሆነ፣ መከራ ሊመጣብሽ ከሆነ፣ የሆነ ችግር ሊመጣ ከሆነ ሁከተ አማወት ይባላል። አንጀትሽ ይታወካል። በቃ ወይ ሐዘን ቅርብ ቤተሰብ ወይ መኪና ሊገጨው ይሁን፣ ሊሞት ይሁን፣ ምን ብቻ የሆነ ነገር፣ ንብረትሽ ሊቃጠል ይሁን፣ ሊጠፋ ይሁን፣ ብቻ እንደ alarm ነው። ድንገት ነው ሳታስቢው የሚፈጠረው። ይሄ አስበሽ አቅደሽ አይደለም። በድንገት አንጀትሽ እንደ ቡጢ እንደዚህ እንዲህ ያለ ቦክሰኛ እጁን እንደሚጨብጥ ሆድሽ ይጠነክራል። እዚህ አካባቢ በጣም ነው የሚጠነክረው እና በቃ የጤነኝነት ስሜት አይሰማሽም። ይሄ ምንድን ነው የምታውቂው መሰልሽ? በድንገት የሚከሰት ነው እንጂ አስበሽው አይደለም። አዎ፣ ይሄ ስሜት አሁን ሰዎች መለየት ስላለባቸው ነው። ይሄ ስሜት እግዚአብሔር ሲሾመው ልክ እንደ ውሃ ማዕበል ነው። ጎርፍ በድንገት እንደሚመጣ እንደሚያጥለቀልቅ ሳይታሰብ ነፋስ አነሳስቶት፣ ይሄም ሳታስብ የሚነሳ ስሜት ነው። ለምሳሌ ይሄ አንጎልሽ ልብሽ ከመረዳቱ በፊት የሚፈጠር ስሜት ነው። ለዚህ ነው ኩላሊት ያጤሰው
ያጤሰው የሚባለው።
ከእሳት በፊት ምንድን ነው? ይጨሳል አይደለ? በቃ ጭስ ታየ ማለት እሳት ሊመጣ ነው ማለት ነው። ስለዚህ ኩላሊት ማጤስ ማለት መጀመሪያ የሚፈጠር ስሜት ነው ማለት ነው። ስለዚህ የውሃ ባህሪ ስለሆነ ሆድ ዕቃ በድንገት ይንቀሳቀሳል። በድንገት ምግብ መብላት ፍላጎትሽ ዝግት ዝግት ይላል። ይሄ ማለት ምንድን ነው? የአደጋና የመከራ ስሜት ነው። ነፍስሽ እያስጠነቀቀሽ ናትና አንጀትሽ ስለታወከ የውስጥሽ መቅደስ ታውኳል፣ ተረብሿል፣ ጫጫታ ውስጥ ነው ማለት ነው። እንዴት ታረጋጊዋለሽ? በኋላ እናየዋለን። እና አደጋ ውስጥ እንዳንወድቅ አጥብቆ እየነገረን ነው፣ ወይም ሊመጣብን ያለውን ፈተና ቀድሞ እየነገረን ነው። ያን ጊዜ የራስሽን አማራጭ መውሰድ ወይ መጸለይ ወይ ቦታ መልቀቅ ካለብሽ ያን ቦታ መልቀቅ። ምሳሌ የሆነ ቦታ ውስጥ ሆነሽ ድንገት ውጪ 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 ከዚህ ቦታ የሚል ስሜት ቢሰማሽ ቶሎ መውጣት አለብሽ ነው። ምን እንደሆነ አታውቂው፣ በድንገት ነው ውጪ ያለሽ። ልክ ከወጣሽ በኋላ ቤቱ ሊቃጠል ይችላል፣ ሊፈነዳ ይችላል። የሆነ ነገር አንቺ ያለሽበት ቦታ ላይ ከላይ ወድቆ አደጋ ሊያደርስብሽ ይችላል። ስለዚህ ይሄ ቀድሞ ይነግርሻል። ምክንያቱም ነፍስ አዋቂት ስለሆነች ቀድማ ሄዳ ልታይ ትችላለች። ስጋ ባያውቅ ተዋህደው ነው የሚኖሩት። ስለዚህ ይሄ ስሜቱ እንዴት ይገለጻል በቅዱስ መጽሐፍ ላይ መሰለሽ? ሳነባቸው ማስታወሻ ያስኳቸዋሉ። አንደኛው ኢዮብ 30 ቁጥር 27 ላይ አንጀቴ ፈላች አላረፈችም፣ የመከራም ዘመን መጣችብኝ ይላል።
አንጀቴ ፈላች፣
አንጀቴ ፈላች ይላል። በቃ እንደ ሙቅ ውሃ ነው የፈላችው ማለት ነው። እና የመከራ ዘመን መጣችብኝ ይላል። ስለዚህ አንጀትሽ ውስጥ እንዲህ አይነት ስሜት ከመጣ፣ ከፈላ፣ ከታወከ የሚመጣ መከራ አለ ነው የሚልሽ። እንግዲህ ይሄን ለሰው በጣም በጣም ወሳኝ ነገር ነው። ሁለተኛ አሁንም ዳዊት እንደ ኢዮብ የተናገረው እንደው ማስተዋል ካለ ብናደምጠው መዝሙር 72 73 ቁጥር 21 ላይ ልቤ ነዷል ኩላሊቴም ቀልጧል ይላል። ይቀልጣል ማለት ነው። ልቤ ነዷል ኩላሊቴም ቀልጧል ይላል። ቅድም አንጀቴ ታወከችብኝ እንዳለ ደግሞ አሁን ደግሞ ኩላሊቴ ቀልጧል አለ። ስለዚህ ኩላሊት፣ አንጀት እነዚህ የሚባሉ ክፍሎች ትልቅ ጉዳዮች ናቸው ነው። እንደውም ኤርምያስ 4:19 ላይ አንጀቴ አንጀቴ ልቤ በጣም ታሟል፣ በውስጤም ልቤ ታውኮብኛል ይላል። በጣም ሁለቴ ነው የጠቀሰው። አንጀቴ አንጀቴ አለ። ከዛ በኋላ ልቤ ከፍ አለ፣ በጣም ታሟል፣ በውስጤም አለ ውሳጣዊ ምክር አይደል ልቤ ታውኮብኛል ካለ በኋላ ነፍሴ ሆይ የመለከት ድምፅና የሰልፍን ውካታ ሰምተሻልና ዝም ል ዘንድ አልችልም አለ። በቃ የሰማው ውስጡ ነው። ስለዚህ ዝም ማለት አትችይም። በቃ ማዕበሉ ታወከብሽ፣ ምን ትችያለሽ? ውስጥሽ ይረበሻል። ይሄ ማለት በጣም ያለማወቅ የደመ ነፍስ ግብር ብቻ አይደለም። አንዳንዱ ደመ ነፍስ ይላሉ። ደመ ነፍስ ማለታቸው በእርግጥ ደመ ነፍስም አዋቂት ነፍስም rational soul ም አለን። ሁለቱንም አስተባብረናል። ድንገት ስለሚከሰት ነው፣ ሳታውቂው አስበሽው ምናምን መርምረሽው ሳይሆን ድንገት የሚከሰት ድምፅ ስለሆነ ነውና ልክ እንደ ነቢይ ከአካላዊ ማንነትሽ ለአንቺ የሚመጣ ማስጠንቀቂያ ከአንቺው ለአንቺው በአንቺው መልእክት ነው።
መልእክት ነው፣
በቃ ስለዚህ አንጀቴ አንጀቴ አለ እኮ ነቢዩ፣ ተንሰፈሰፈ፣ ታወከ፣ የመከራ ዘመን መጣብኝ አለ። ስለዚህ ይሄ ስሜት ሲሰማሽ ፈጥነሽ የራስሽን እርምጃ መውሰድ የአንቺ ስራ ነው። መጸለይ ካለብሽ፣ ከዛ ቦታ መልቀቅ ካለብሽ፣ መሸሽ ካለብሽ፣ መሄድ ካለብሽ፣ ማድረግ ያለብሽን ነገር ማድረግ ያለብሽ አንቺ ነሽ። ይሄ የመጀመሪያው ነው። ሁለተኛው የደስታ ስሜት ደግሞ ሲመጣ፣ የሆነ ፍቅር ሊመጣ ሲል፣ ደስታ ሊመጣ ሲል፣ የሆነ ነገር ሊመጣ ሲል አንጀትሽ ደግሞ በአንጻሩ ደስ ይለዋል። እንደው ፈረንጆች በቢራቢሮ ክንፍ ነው የሚመስሉት የደስታውን ስሜት እና ያለማቋረጥ ይርገበገባል።
የደስታውን ስሜት።
እንደ ቢራቢሮ ክንፍ ውስጥሽ የሆነ ደስ የሚል ስሜት አለው፣ ይርገበገባል። ለዚህ ነው ከቢራቢሮ ጋር እንደውም የሚያያይዙት ምንድነው፣ ቢራቢሮዎች በክንፋቸውና በሆዳቸው ባሉ ነርቮች ነው የሚጠቀሙት እንጂ በአንጎላቸው መረጃ ያዘጋጁ። ይሄም በተመሳሳይ መልኩ ከ brain ሽ በፊት አንጀትሽ አወቀው ነው፣ አስተዋለው። ገና እኮ brain ሽ መረጃ አልተነተነም፣ ልብሽ አላመላለሰም። ከአንጎልሽ ከልብሽ በፊት ምንሽ አወቀው?
የመጀመሪያው ቦታ ኩላሊትሽ ወይም አንጀትሽ አወቀውና እንደ ቢራቢሮ ክንፍ ነው ውስጥሽን እንደው የሚያተረማመሰው። ይሄ ደግሞ የደስታ ስሜት ነው። የደስታ፣ በጣም ደስታ ሲሰማሽ፣ የሆነ የደስታ ነገር ሊመጣልሽ ሲል የሚሰማሽ ስሜት ነው። እና ያን ጊዜ ከአንጀት ወደ አንጎል የሚያረጋጋ መልእክት ነው የሚልከው። በጣም የሚያረጋጋ ሰላማዊ መልእክት ይልካል። እዚህ አካባቢ ሙቀት ሊሰማሽ ይችላል። ሞቅ ሊልሽ ይችላል። ሆድሽ እንደ ቀድሞ አይኮማተርም። ሞቅ ያለ ስሜት ሊሰማሽ ይችላል። ምግብሽን በደንብ ይፈጫል። Appetite ሽ ይከፈታል። ያኛው ይዘጋል። ቁልፍ ነው የሚያደርገው። ለምሳሌ even ሰው መጥፎ ሊያሰናክለው የሚመጣ እንኳን ሰው ከመጣ የመጀመሪያው ነፍስሽ ታውቃለች። በመንፈሳዊ ዓለም ልንገርሽ፣ እንደው ሁለተኛውና ልዩነቱና አንድነቱ ሁሉም የተመልካቾች ራሳቸውን ይገምቱት። ከእግዚአብሔር ጋር ጥልቅ ግንኙነት የፈጠረ ሰው አለ። መንፈሳዊ spiritual የሆነ ሰው ካለ መኖርም አለበት ብዬ አምናለሁ። ለምሳሌ ያም መንፈሳዊ ሰው በስጋዊ ነገር ሊፈትነው የሚመጣ ሰው ካለ ነፍስ ታውቃለች። ነፍስ ስለምታውቅ ያን ሰው ከእግዚአብሔር ሊለይ የሚመጣ አንድ የሆነ ክፉ መንፈስ የተጫነው somebody አለ፣ እየመጣ ነው። ያን ጊዜ ልቡ ነው የሚታወከው። ቀድሞ ልቡ ልትመታት ሆዱ ይታወካል። ምግብ ሁሉ ላይበላለት ይችላል። ምግብ ሁሉ ላይፈጭለት ይችላል። ይሄን ሲሰማ ያ ሰው ነው፣ አሁን በመንፈሳዊ ዓለም ላሉ ነው ምክር የማቀርበው። አንድ ሰው እየመጣ ነው negative energy ይዞ ወደ አንተ ቦታ። ያ የ negative energy የተሸከመ ሰው ከአምላክ ሊለይ ነው፣ መስመሩ ላይ መጥቶብሃል ነው። ቶሎ እርምጃ ወይ እንደ ዮሴፍ ሽሽ ወይም ጥፋ ወይም ስልክን አጥፋ አይነት ነው። አሊያ ግን entertain ካረገውና ከተቀበለው መውደቁ አይቀርም። ነፍስ ግን ቀድማ እህል ሁሉ ልዘጋው ትችላለች።
ምልክት
ምልክት ነው፣ sign ነው። በአንጻሩ ደግሞ ደስታ፣ ሰላም፣ እንዲህ አይነት ነገሮች ወደ አንቺ ህይወት ሊመጡ ሲሉ በቃ የምግብ ስሜትሽ በጣም ይከፈታል። በቃ ነቃ ይላል ሰውነትሽ፣ ሊበላልሽም ይችላል። በቃ ያን ጊዜ ማለት ደህንነት ላይ ነህ ነው፣ ተስማምተዋል። ይሄ ነገር ለአንተ የተመቸ ነውና ልክ እንደ የሆነ የተቀደሰ ነገር ወደ አንቺ field፣ energy field ውስጥ እየመጣ ነው ማለት ነው። Charge የሚያደርግሽ ያኛው ባትሪሽን low ነው የሚያደርገው፣ ይሄ ደግሞ charge የሚያደርግሽ ነው። ሁለት አይነት ሰዎች አሉ። አንዳንዶቹ ባትሪያችንን low አድርገው ኃይላቸውን አጥተው እኛን የሚያሳጡን አሉ። ሁለተኛ ደግሞ energy ያቸው ከፍ ብሎ እኛን ከፍ የሚያደርጉ አሉ። እነዚህኞቹ ደስታና ሰላም ነው በአንቺ ህይወት ውስጥ ሲመጡ የሚሰጥሽ። እነዛኞቹ ደግሞ ኃይልሽን drain ነው የሚያደርጉሽ፣ መጠውሽ እንድትይ ነው። ከእነሱ ጋር ብትይም ብታስቢም ብትሰሪም ኃይልሽ ተመጦ ነው የምትገቢው። ይሄኛው ግን በአንጻሩ ስለሆነ ይሄኛው ስሜት በጣም እንደ ቢራቢሮ ከወረረን ከሰማን በቃ ደስታ መጥቷል ነው፣ ምን እንደሆነ አናቀው አናቅም። እዚህ ላይም።